ሴት ሆና ገንዘብ መያዝ ያቃታት ወይ ደግሞ ሴት ሆና ገንዘብ አይቀመጥልኝም አልቀመጥ አለኝ ብላ ለምትል ሴት ይሄ ቪዲዮ ይጠቅማል ብዬ አስባለሁ። እንዲሁ ደግሞ ወንድ ልጅ ከሆንክ ያው ርዕሱ ላይ እንዳያችሁት ገንዘብ ይኑርክ፣ ሌላ ነገር አይኑር ማለት አይደለም። ነገር ግን ወንድ ልጅ ከሆንክ ይዘህ ተገኝ። ብዙ ጊዜ ሊኖረን የሚገባንን ነገር በጣም ቸል እንልበትና ጊዜ አንሰጠውም፣ ትኩረት አንሰጠውም፣ ምናምን አንለውም። መያዝ የሚገባህን ሳትይዝ ትቀርና ከዛ በኋላ ባለመያዝ ስትናቅ ድንግጥ ብለህ በቃ እልህ ይዘሃል፣ ሰውን ጠላት ታደርጋለህ። ወንድ ልጅ ስትሆን ምንጊዜ መሪ ነህ። የቤት መሪ ከሆንክ ደግሞ መሪ ማስተዳደር ብቻ አይደለም። ይሄ በአፍ በከላይ መሪ ነኝ መሪ ነኝ ማለት ብቻ አይደለም፣ መርተህ መገኘት ነው። መርተህ ከተገኘ ሆነ ከተገኘ ራሱ መሆንህ ራሱ ስለሚያስከብር ተከብረህ ትኖራለህ። ነገር ግን የመሪ character ሳይኖርህ፣ ሚስትን ሳታስተዳድር፣ ልጆችን ሳታስተዳድር፣ መያዝ የሚገባን ሳትይዝ፣ ሳትሰራ፣ ሳትወጣ፣ ሳትገባ፣ በጣም ትልቅ challenge ኦችን ፊት ለፊት ሳትጋፈጥ ወንድ ነኝ ብለህ ብታወራ ነው። ወንድ እንደውም በጣም እኔ ውጭ ሀገር ላይ ይሄ ሰንጋ ፈረስ ተቀምጠው ይሄ ትንሽ እንደ እብደት ላይ የሆነ በሬ ትንሽ ነካ ይደረግና በምላጭ የማበድ አይነት ነገር ወይ ደግሞ በሆነ ነገር ወጋ ያደርጉታል። ከዛ በኋላ ያብዳል። ከዛን እሱም በሰንጋ ፈረስ እንትን ይላሉ፣ ይጋልቡና በሰንጋ ፈረስ ለመያዝ ይጥራሉ። እና ወንድነታቸውን አዳዲስ ነገር በመሞከር እንትን የሚሉ ሰዎች አሉ። ወንድ ደግሞ የወንድ ልጅ character አዳዲስ ነገሮችን መሞከር ነው። በጣም ደፋር መሆን ነው። እኔ ከዚህ በፊት ብዙ ጊዜ ብያቸዋል። ቤት ውስጥ እንኳን መጸዳዳትን እንኳን የማይፈቅዱ በጣም ትልቅ አባቶች አሉ። በቃ አይመክሩም። ይሄ የወንድ ልጅን ማንነት ይፈታተናል። ወንድ ልጅ ከጨለማው ጋር መጋፈጥ አለበት። አሁን እንደዚህ ስል በዚህ ዘመን ያለ ሰው ያው ምን ይልሃል እንዴ? ወንድነት በዚህ ዘመን እንደ ድሮ ዘመን እኮ አይደለም። ወንድነትን የምታሳይበት በጣም ብዙ ነገር አለ። ግን የወንድ ልጅ character lose ታደርጋለህ። እኔ እመነኝ አልኩ። በቃ ይሄ አዳዲስ ነገሮችን የማይሞክር፣ የማይጋፈጥ ሰው ልጅ ይሄ የማይጋፈጣቸውን ከባድ ነገር የማይጋፈጥ፣ በጣም ጥሮ ግሮ የራሱ ነገር እንዲኖረው ሀሳብ የሌለው ወንድ እኔ እመነኝ የወንድ ልጅ character lose እያደረገ ይሄ ቴስቴስትሮኑ ይሄ ዝቅ እያለ እንደመጣ የሴት ልጅ character እንደሚኖረው አይነት ወንድ ነው የሚሆነው። እና ይዘህ ተገኝ። ምንም እኔ in my life ም በጣም ብዙ ነገር አጥቻለሁ ገንዘብ በማጣቴ። እና ልክ ስታጣበት ነው ያኔ የሚገባ፣ ህመሙ የሚገባ ያኔ ነው። አሁን ላይገባ ይችላል። እና ይዘህ ተገኝ፣ ምንም ጥያቄ የለውም። አይ ገንዘብ ብቻ ነው፣ ይዘህ ተገኝ። ምን አለፋ በቃ አልኩ። በአማቾችም በጎረቤትም በቤተሰብም በእናትም በአባትም በምንም በኩል ተወደህ መኖር የምትፈልግ ከሆነ፣ ወንድ ልጅ ከሆንክ ስራ፣ 24 ሰዓት መስራት እንደሚገባ ስራ። ይሄን ግን ስል ገንዘብ የሰማይም የምድርም ጌታ ነው እያልኩ አይደለም። መጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም ይላል። አንዱ ጌታ ክርስቶስ ነው፣ የሰማይም የምድርም ምንም እንትን የሌለው። ከክርስቶስ በታች ግን የምድር ጌታ ገንዘብ። እመነኝ አልኩ፣ አንተና ሀገረ ገዢው ጋር አንተና ትልቅ የምትላቸው ሰዎች መካከል ጥቂት እርምጃዎች የሚቀሩት ገንዘብ ሲኖር ነው። ገንዘብ ሲኖር ዓለም ላይ በነገራችን ላይ ሶስት አደገኛ ነገሮች ካለው ሰው አስፈሪ ነው ይባላል። እውቀት ካለው፣ ስልጣን ካለው፣ ገንዘብ ካለው። ሶስቱን ነገር ካለው ሰው ልጅ ያስፈራል ይባላል። በጣም ሶስቱን ነገር ካለው በጣም የሚወደድ፣ በጣም የሚፈራ፣ በጣም የሚከበር ሰው ነው። እውቀት ካለው፣ ገንዘብ ካለው፣ ስልጣን ካለው። ስልጣኑን ተወው፣ እውቀቱንም ተወው። እውቀት በጣም important ነገር ነው። በተለይ ከገንዘቡ በላይ ማደግ ያለበት እውቀት ነው። አለበለዚያ ገንዘቡ ማስተዳደር አትችልም። ገንዘቡ ያጠፋሃል። ለምን አንተ ከላይ ሆነህ አትመራውማ። ስሜትህ ከበለጠ ስሜትህን አንተ ስለማትመራው ስሜቱ አንተን መምራት ይጀምርና አንተን ያጠፋሃል። አንተ ከስሜቱ በላይ ካደግክ ስሜቱን ወደ ታች ትመራዋለህ። ይሄ ለወንድ ብቻ አይደለም ለሴትም ጭምር ነው። ሰው ከስሜቱ በላይ ማደግ አለበት። ሰው ከገንዘቡ በላይ ማደግ አለ፣ ከስልጣኑ በላይ ማደግ አለ። ያኔ ነው ስልጣኑ የሚያስተዳድረው። እና በጣም ወንድ ልጅ ከሆንክ የእውነት ነው የምነግርህ አልኩ። በቃ በህይወት ዘመን ጥሩ ባል መሆን የምትፈልግ ከሆነ ገንዘብ ብቻ አይደለም ጥሩ ባል የሚያደርግህ፣ ግን ሚስትህን ልጆችን ማስተዳደር አለብህ፣ ግዴታ ነው። መስራት ባለብህ ሰዓት ላይ ስራ። አለበለዛ ከ40 ከ50 ከሆነ ጊዜ በኋላ መስራት አቅም አይኖርህም። እኔ እንኳን ድሮ የነበረኝን በ30 ዓመት በቃ እንደ ጅብ ጉልበቴ መድከም እንደዛ ምለው አሁንም ምንም መድከም የሚባል ነገር መስማትም አልፈልግም። ነገር ግን በጣም በሚገርማችሁ ሁኔታ የትላንትናውን ያህል አይደለም። ሳትወድ በግድ በቃ እየለቀቅህ ትመጣለህ። ከሆነ ዓመት በኋላ እየደከምክ ትመጣለህ። ሰውነት ሲጨምር ድካም ምናምን ምናምን ሲኖር እየደከምክ ትመጣለህ። ስለዚህ እኔ ወንድ ይሄን ቪዲዮ የምትከታተል ከሆነ ይኑርክ ስራ 24 ሰዓት። በተለይ የሚተኛ ወንድ፣ ገንዘብ የሚያጠፋ ወንድ ከሆነ ይህን ቪዲዮ የሚከታተለው ይህ ቪዲዮ ለሱ ነው። እና ገንዘብ የምታጠፊ ሴትም ከሆንሽ ይህን የሚመለከተው አንቺ ነው። ለምን?
ብዙ ጊዜ ለገንዘብ ያለን አመለካከት የተሳሳተ ነው። ወይ በጣም ወደ ላይ እንሰቅለውና ገንዘብ ሁሉን ነገር ይገዛ እንላለን። ገንዘብ የማይገዛቸው ነገሮች አሉ። ሲጀምር ገንዘቡ የሚገዛው ያለን ነገር ነው።